የሐዋሳ ዩኒቨርሲቲንና የኤስኦኤስ ህጻናት መንደር ሐዋሳ ማዕከልን ለመልካም ዓላማ ያጣመረው ተግባር በሐዋሳ ከተማ ለጨፌ ኮቴ ጀቢሳ ቀበሌ ነዋሪዎች የዓመታት ችግር መፍትሄ የሰጠ ሆነዋል። ሁለቱ ተቋማት በቀበሌው ባለፉት 6 ዓመታት ተግባራዊ ባደረጉት ፕሮጀክት በቀበሌው የትምህርት ችግር ለመፍታት ያገዘ ሆኗል። የዚህን ተግባር አፈጻጸምና ሶስተኛ ዙር የፕሮጀክት ማስጀመሪያ መድረክም በሐዋሳ ዩኒቨርሲቲ ባለድርሻ አካላት በተገኙበት ተካሂዷል።
በተለይ ጨፌ ኮቴ ጀቤሳ ከዩኒቨርሲቲው አጠገብ ነው። አብዛኛው የሚመጣውም ፍርፋሪ ለመልቀም የሚመጣው ከዛ ቀበሌ ነበርና ስለዚህ እነዚህ ልጆች በዚህ እድሜ የተበላሹ ነው በሚል መነሻ ቡሌ ለቀማ እንደዚህ ከሚሰበሰቡ ትምህርት ቤት ገብተው የሚማሩበት ሁኔታ እንፍጠር የሚል ነው። ከዛ በኋላ ጥናት አደረግነው። መሰረታዊ ነገር ደብተርና እስክሪብቶ፣ ዩኒፎርም ብንገዛላቸው የሚል ነው። ሁለተኛ ደግሞ ድሆች ስለሆኑ መንገድ እየወጡ ያሉት፣ ጎዳና ላይ እየወጡ ያሉት family ው መርዳት ስለማይችል ስለሆነ ነው።
እንግዲህ አሁን የጠቀስከው ቦታ ላይ አንደኛው ትልቁ ያስገባን need ኡ ነው፣ ፍላጎቱ ነበረ። ቀጥሎ ደግሞ የዩኒቨርሲቲውና የኤስኦኤስ ህብረት መፍጠር መቻል ነው።
የፕሮጀክቱ ተግባራዊ መሆን ከቤተሰብ እስከ ወላጅ ትልቅ እፎይታን ሰጥቷል።
ልጆቼ ትምህርት ቤት ሲገቡ ዩኒፎርም፣ ደብተር በየአመቱ ይሰጣሉ። ደግሞ ስልጠና ለልጆችም ስልጠና ይሰጣሉ። ስልጠና ከወሰደች በኋላ ልጄ እንኳን በጣም ደህና ጎበዝ ተማሪ ሆናለች። በባሩ በምንም በጣም ጎበዝ ተማሪ ሆናለች።
ኤስኦኤስ ደግሞ ይህን እድል ተጠቅሞ ሰራተኞቹን አስተባብሮ ከሰራተኞቹ ወርሃዊ ደሞዝ ላይ የሚቆረጥን የማህበረሰብ ድጋፍ መስጫ ገንዘብ እንደ ሌላ match በማድረግ ማለት ነው። ሁለቱን match በማድረግ የተሻለ ስራ ለመስራት መጥተናል። እንደምታየው ውጤትም አይተንበታል። 5.5 ሚሊዮን ብርና 337 ልጆች የተባለው ቀጥታ ልጆቹ ሙሉ ፓኬጅ የሚያገኙትን እንጂ እዛ ትምህርት ቤት ያሉትን ተማሪዎች ቁጥር ብታስብ በጣም ብዙ ቁጥር ነው።
ቤተሰቦቻችን ይህን ነገር አድርጉን ደብተር አንሶናል ምናምን ስንል አትማሩ ተውት ስለሚሉ ትምህርታችንን እናቋርጣለን። በስርዓት አንማርም። እነሱ ከረዱን በኋላ ጥሩ ውጤታማ ሆነናል።
ድሮ 11ኛ class ላይ መጽሐፍ የለባቸውም። አሁን መጽሐፍ ሁሉ አስገብተዋሉ፣ ወንበር አስገብተዋሉ። አስተማሪውም ደግሞ በትርፍ ሰዓት ያስተምራል።
በአካባቢው ያሉ አቅመ ደካማ ቤተሰቦችን በዘላቂነት ተጠቃሚ ለማድረግም እየተሰራ ይገኛል።
እማወራዎችን ሰበሰብ ነው። እማወራዎቹ ምንም የላቸውም። ልጆች ግን ትምህርት ቤት ልኮ መላኪያ አጥተዋል። ስለዚህ የቦንጋ በግ እና ፍየል እንደዚህ እያመጣን ለእማወራዎች የመስጠት ስራ፣ እንደዚሁም የጓሮ አትክልት እርሻ መሬት ላለው እንዲተክል ጥሩ ዝርያዎችን ፍራፍሬዎችን እየመጣን የመደገፍ ስራ ማድረግ ነው።
ማህበረሰቡ በቃ ሁልጊዜ ጠባቂ ሆኖ NGO መጥቶ እስኪሰራ ድረስ እንዳይጠብቅ የማህበረሰብ ምስርት ተቋማቱ እርሾውን ይዘው እያሳደጉት እንዲሄዱ ፕሮግራሙን ወደ እነሱ ማስተላለፍ ነው። አንዱ የዘላቂነት ማረጋገጫ እሱ ነው። ሁለተኛ saving culture ን develop ያደረጉት ቤተሰቦች የአስተሳሰብ ለውጥ አለ ማለት ነው።
ፍየሎችም በዛም ተሰጥቶ ሁለት ፍየል ተሰጠኝ። ከዛ ወልዳ አንድ ስድስት ሆኗል። አንዱ ሽጬ ባለቤት ታሞ በዛ አሳክሜ እንትን ድኛለሁ።
እነሱ ጭንቀትም የተሻለ፣ እኔ ጭንቀት ራሱ የተሻለ ሆነ። በቃ እነሱ ደብተር ብታገኝ፣ ዩኒፎርም ካገኘ፣ እኔም ብዙ ስቃይ ብዙ ጭንቀት የተሻለ ስለሆነ፣ በቃ ብዙ ሀሳብ የተቀነሰ ስለሆነ እነሱ በጣም ብዙ አድርጌ ነው የማመሰግነው።
ፕሮጀክቱ በመጪዎቹ 3 ዓመታት ተግባራዊ ለሚያደርገው የትምህርት ዘርፍ ተግባርም የ7.5 ሚሊዮን ብር መመደቡን በማስጀመሪያ ፕሮግራሙ ላይ ተጠቁሟል።